አሁን ከዚህ ቀጥለን ደግሞ የምናየው ምንድነው? Loop የሚል ነው። Loop እና decision making የሚባሉትን በፍጥነት አሳያችኋለሁ። ከዛ በፊት ግን loop ን እና decision making ን ለማየት Visual Studio ን launch ላድርግና በተለይ የ Visual Studio ላይ አንድ application develop አድርገን እሱን እያየን ብንመጣ ግልጽ ይሆንላችኋል ብዬ አስባለሁ። ስለዚህ የመጀመሪያው የምናየው ምንድነው? Loop። Loop ማለት ምን ማለት ነው የሚለውን በደንብ explain ላደርግላችሁ እፈልጋለሁ። ይህን ነገር ዝቅ ላድርግና ላሳያችሁ። ይችን እንዲች ላደርጋትና okay፣ እዚህ ጋር ልምጣና አሁን የምናየው ምንድን ነው ማለት ነው? Loop ነው። What does mean by loop? Loop ማለት ምን ማለት ነው? Loop ማለት አንድን ነገር ደግሞ ደግሞ መስራት ማለት ነው። Okay፣ loop የሚባለው ያ ነው። ለምሳሌ እንበልና ተማሪዎች ቢኖሯችሁ፣ እንበልና 100 ተማሪ ቢኖራችሁ፣ ከመጀመሪያው ተማሪ ጀምራችሁ፣ ተመልከቱ፣ ከመጀመሪያው ተማሪ ጀምራችሁ እስከ መጨረሻው ተማሪ፣ እስከ 100ኛው ተማሪ ተመልከቱ። ከዛ attendance ያዙ ብትባሉ፣ attendance የሚሰራ application ስሩ ተባላችሁ። ከዛ ምን ታደርጋላችሁ? አሁን አንድ system develop ስታደርጉ፣ okay, you know what፣ ተማሪዎቹ ሲመጡ ካርድ ትሰጧቸዋላችሁ scan የሚያደርጉት። ስለዚህ ለእያንዳንዱ ተማሪ ID አለው፣ እዛ ካርድ ጋር embed የተደረገ፣ scan ሲያደርግ automatically መጥቷል አልመጣም የሚለውን attendance ይይዛል ማለት ነው። Scan ያደረጉ ተማሪዎች በሙሉ መጥቷል የሚል attendance ይወስዳል። Scan የማያደርጉ ተማሪዎች በሙሉ አልመጣም ብሎ attendance ይወስዳል ማለት ነው። ይህንን የሚሰራልን ምን እየተባለ ይጠራል? Loop ይባላል። Loop ማለት ከመጀመሪያ መጀመሪያ አለው፣ መጨረሻ አለው። ስለዚህ መጀመሪያና መጨረሻ ኖሮት የሚሰራልን ነገር ይሄ ምን እየተባለ ይጠራል? Loop ይባላል ማለት ነው። Loop ማለት እንደዚህ ነው የሚቀጥል ማለት ነው። እንዲህ run እያደረገ። አሁን በዚህ መሰረት ምን አለው ማለት ነው? አንደኛ ተመልከቱ። አንደኛ initial value አለው። ተመልከቱ። Initial value ከስንት ጀምሮ ነው የተባላችሁት? በዚህ መሰረት ከስንት ነው የሚጀምረው? ከአንድ አይደል የሚጀምረው? ሁለተኛ ነገር ደግሞ ምን አለው? Destination value አለው or target ማለት ነው። Target ኡ ስንት ድረስ ነው የምንሄደው? 100። Brilliant, good። ከዛስ በስንት በስንት ነው የሚቀጥለው? እያንዳንዱን ነው የተባላችሁት አይደል? ስለዚህ increment ኡ ምን ይሆናል ማለት ነው? አንድ ይሆናል ማለት ነው። Any programming language ላይ እንደዚህ አይነት ጥያቄ ሲሰጣችሁ always ማወቅ ያለባችሁ okay፣ ከስንት ልጀምር፣ የት ላይ ላቁም፣ በስንት በስንት ልቀጥል ትላላችሁ ማለት ነው። በ C# ብንመጣ or በ Java, by the way, the same ናቸው C# እና Java። Okay, for ትላላችሁ፣ አንድ variable create ታደርጋላችሁ። Int ብላችሁ i ልበለው። i ማለት just አንድ variable ማለት ነው። ይሄ i ማለት student ልበለው፣ እንደውም ከፈለኩኝ student ልበለው። ይሄንን student አልኩት። Student ኦቹን ከአንድ ጀምሬ student ኦቹ በሙሉ፣ ይሄን student ልበለው፣ የ student ኦቹ ቁጥር እስከ 100 እስከሚደርስ ድረስ፣ ከዛስ student ን በአንድ ጨምርልኝ አልኩት። አሁን ተመልከቱ፣ እንዲህ ባደርገውና እዚህ ውስጥ የምሰራው ነገር በሙሉ ምን ይሆናል ማለት ነው? Loop ይሆናል ማለት ነው። አሁን በደንብ እዩት። መጀመሪያ value ስንት ነው ማለት ነው? ከስንት ነው የምጀምረው? ከአንድ። እስከ ስንት ድረስ ነው የማቆመው? እስከ 100። ከዛስ በስንት በስንት ጨምራለሁ? እንዴት በአንድ መሆኑን አወቅኩት? እዚህ ጋር ማን ነው የሚነግረኝ?
Plus plus.
Plus plus የምትባለው increment operator። You guys understand? ግልጽ ነው። አሁን ልክ ይህንኑ ቁጥር፣ ይህንኑ ኦፕሬተር እስኪ አንድ ከ100 ጀምራችሁ በአንድ በአንድ እየቀነሳችሁ ስሩ ብትባሉ ምንድን ነበር የምታደርጉት? ማን ነው የሚነግረኝ?
Minus minus.
ስለዚህ ከማን እጀምራለሁ? ከ100 ጀምራለሁ። አያችሁ፣ መጀመሪያው 100 ይሆናል አይደል? መጨረሻው ስንት ይሆናል? አንድ። ከአንድ እስከሚበልጥ ድረስ አይደል የምናደርገው? ከዛስ student የሚለው ምን ይሆናል ማለት ነው? እዚህ ጋር መጥቼ minus minus አደርገዋለሁ። አያችሁት? ስለዚህ ይሄ ከስንት ይጀምራል ማለት ነው? ከ100 ጀምሮ በአንድ በአንድ እየቀነሰ ይመጣል ማለት ነው። ይህንን የሚያደርግላችሁ ምን እየተባለ ይጠራል? Increment or decrement operator ይባላል ማለት ነው። ይሄ loop ነው። አያችሁት? ይሄ loop ይባላል። Loop ነው የሚያደርገው፣ ከመጀመሪያ ያለው መጨረሻ ያለው ማለት ነው። ግልጽ ነው። አንዳንድ ጊዜ ደግሞ ለምሳሌ የተማሪዎቹን ስም ወይም ደግሞ ቁጥሮችን ትሰጣላችሁ። ለምሳሌ አሁን እንበልና በኋላ ላይ በደንብ አሳያችኋለሁ። እዚህ ጋር int ልበለውና numbers ልበለው። Number ኦች አሉኝ። እንዲህ አድርጌ number ኦቹ ለምሳሌ 12፣ 2፣ 3፣ 4፣ 5 አለኝ። እያንዳንዱን ቁጥር በሁለት በሁለት አባዙ ብንባል አሁን መጀመሪያውና መጨረሻውን ማወቅ አይጠበቅባችሁም። Of course ከመጀመሪያው ጀምሮ እስከ መጨረሻው ድረስ ማለት ነው አይደል? ግልጽ ነው። አሁን እኔ ግን ምን ማድረግ እችላለሁ? ኦ ለእያንዳንዱ number እዚህ ጋር ያለው number ኡን n ልበለው። ይሄን ለእያንዳንዱ n ለሚባል number ለእያንዳንዱ ቁጥር በሁለት በሁለት አባዛ ብባል የመጀመሪያው ስንት ይሆናል ማለት ነው? በሁለት ሳባዛው result ኡ ምንድን ነው የሚሆነው? የመጀመሪያው 24 ይሆናል። ከዚያ ሁለተኛው አራት ይሆናል አይደል? ከዛ ሶስተኛው ስድስት ይሆናል። እዚህኛው ስመጣ ስምንት ይሆናል። እዚህኛው ጋር ስመጣ 10 ይሆናል። እንደዚህ አድርጎ እንዲያወጣልኝ ነው የፈለኩት። ስለዚህ ይህንን እንዲያደርግልኝ ከፈለኩኝ instead of for ምን እጠቀማለሁ? For each የሚባል loop ትጠቀማላችሁ ማለት ነው። For each ማለት ለእያንዳንዱ ማለት ነው። For each ለምሳሌ እዚህ ልምጣና int ብዬ i የሚባል ፍጠርና የት ውስጥ ያለውን i n ውስጥ ላሉት i ዎች አልኩት። አሁን ይህም በደንብ እንድትረዱልኝ እፈልጋለሁ። እደግምላችኋለሁ። This is very important, okay? I need you guys to give special attention። ተመልከቱ፣ ምንድን ነው ያልኩት? ለእያንዳንዱ n፣ እያንዳንዱን n ስታገኝ የመጀመሪያዋን n i ውስጥ ጨምር፣ ሁለተኛዋን n i ማለት loop ሲያደርግ ማለት ነው። በደንብ እዩ። ለምሳሌ n ማለት ማን ምን ምንድን ነው? እስኪ ማን ነው የሚነግረኝ? n ምን ምንድን value ነው የያዘው?
12, 2, 3, 4, 5.
12, 2, 3, 4, 5 አይደል? እነዚህ ነው የያዘው። ስለዚህ የመጀመሪያ ላይ run ሲያደርግ 12ን ወስዶ i ላይ ያደርጋል፣ ይሰራል፣ ይጨርሳል። ሁለተኛ ላይ ሁለትን ወስዶ i ላይ ያደርጋል፣ ይሰራል፣ ይጨርሳል። ሶስተኛ ላይ መጥቶ i ን እዚህ ጋር ያደርጋል፣ ይሰራል፣ ይጨርሳል። አራት ያደርጋል፣ አምስት ያደርጋል። እሺ፣ እንደ ብዛታቸው ማለት ነው እስከሚያልቅ ድረስ። ስለዚህ እዚህ ጋር መጥቼ ምን ማድረግ እችላለሁ? i ን በሁለት አባዛ ብለው ተመልከቱ ምን እንደሚያደርግልኝ አያችሁት? አሁን ተመልከቱ። አሁን እዚህ ጋር የመጀመሪያ ላይ 12ን ይወስድና፣ ምክንያቱም n ውስጥ ያለችው የመጀመሪያው 12 ስለሆነች 12ን በሁለት ያባዛና ያወጣላችኋል። ከዛስ ሁለተኛ ላይ ይመጣና ሁለትን ያባዛል፣ ያወጣላችኋል። ሶስትን ይመጣል፣ ያባዛና ያወጣላችኋል። አራትን እንደዛው፣ አምስትን እንደዛው፣ ከዛ output ኡን ያወጣላችኋል ማለት ነው። ይሄ ምን ይባላል? For each loop ይባላል። For each loop እንደ for loop መጀመሪያ መጨረሻ increment የሚባል የለውም። Element ኦቹ እስካለቁ ድረስ ከተባላችሁ for each ይሆናል ማለት ነው። ግልጽ ነው። ለምንድን ነው ይሄንን የምንጠቀመው ብትሉ፣ ለምሳሌ የተማሪን attendance ቅድም ስንመጣ ከ1 እስከ 100 ብለናል አይደል? አንዳንድ ትምህርት ቤት ውስጥ 99 ቢሆን ይሄ ነገር fail ያደርጋል። ለምን? እስከ 100 ድረስ ነው አይደል run የሚያደርገው፣ ይታያችኋል። ስለዚህ እንደዛ እንዳይሆን ምን ታደርጋላችሁ? የተማሪዎቹን record ታመጣላችሁ። መጀመሪያ የተማሪዎቹን list ማለት ነው። For each student ለእያንዳንዱ ተማሪ ጥራ ብትሉት 90 ያለው ጋር 90 ያደርጋል፣ 50 ያለው ጋር 50 ያደርግልናል ማለት ነው። ስለዚህ for each የሚባለው ይሄ ነው። እስኪ በመስራት ላሳያችሁ፣ ከዛ በኋላ ግልጽ ይሆንላችኋል ማለት ነው። አንድ console application create አደርግላችኋለሁ። It will be straightforward for you guys to know about it ማለት ነው። Okay፣ ይህንን የምንሰራበት ይህ ምን እየተባለ ይጠራል? Loop ይባላል ማለት ነው። አንድ console application create ላድርግ። ባለፈው አሳይቻችኋለሁ console application እንዴት create እንደምታደርጉ። ስሙን ይሄን ለምሳሌ loop ልበለው፣ loop example አልኩት። ስሙን እና የምታስቀምጡበትን ቦታ መለየት አለባችሁ እናንተ። እኔ ዝም ብዬ ነው በቃ አሁን directly የገባሁት። Okay, good. Wait until it finishes. Here we go. It's coming. እስከሚጨርስ ድረስ pause ላድርገው። Perfect, okay። የጨረሰ ነው፣ እየመጣ ነው። ይሄን መጣልኝ። አሁን ተመልከቱ። ይሄ simple console application ነው። እዚህ ጋር መጣና በደንብ እዩ፣ እንድታዩ እፈልጋለሁ። እዚህ ልምጣና main programming ኡ ሲጀምር ማለት ነው። እዚህ ጋር መጥቼ ምን ማድረግ እችላለሁ? Oh, you know what? እስኪ ከ1 ጀምረህ እስከ 100 ድረስ ያሉትን ቁጥሮች አውጣልኝ ብለው for ብያቸዋለሁ አይደል? Int i ን ከ1 ጀምረህ አልኩት። I less than or equal to 100 እስከሚሆን ድረስ i plus plus አድርግልኝ አልኩት። አሁን simple እንደሆነ እዩት። ከዛ ይችን ነገር ላጥፋት፣ console hello የምትለዋን እያንዳንዱን አውጣ ነው ያልኩት። ስለዚህ እዚህ መጥቼ console write line እለዋለሁ። እያንዳንዱን i ን አውጣልኝ አልኩት። ተመልከቱ ምን እንደሚያደርግልኝ። አሁን የመጀመሪያ ላይ አንድን ያወጣል፣ ሁለተኛ ላይ እንደዚህ እያደረገ እስከ 100 ድረስ ያወጣል ማለት ነው። መጀመሪያውን ነግሬዋለሁ፣ መጨረሻውን ነግሬዋለሁ። ከዛ በስንት በስንት እንደሚጀምር እንደሚጨርስ ነግሬዋለሁ። ይህንን run ባረገው ተመልከቱ። ይህንን run ላድርገው ምን ያደርግልኛል? Automatically run አድርጎ ከ1 እስከ 100 ድረስ ያወጣልኛል ማለት ነው። Simple, straightforward ነው። ይሄ for loop ይባላል። ይሄ Java ም ላይ ሂዱ፣ Python ም ላይ ሂዱ፣ whatever programming language use, loop ማለት loop ነው። አያችሁት? ከስንት እስከ ስንት አወጣልኝ? ከ1 እስከ 100። You see፣ ከ1 ጀመረ ወደ ታች መጣልኝ ቁጥሮች እንደዚህ ታያችኋል። እስከ 100 ድረስ ደረደረልኝ ማለት ነው። እኔ ለምሳሌ ወደ ጎን እንዲያወጣልኝ ከፈለኩ instead of write line write እለዋለሁ። Write ማለት ወደ ጎን ማለት ነው። Okay፣ write line ማለት እያንዳንዱን በአንድ በአንድ መስመር ጻፍልኝ ማለት ነው። አሁን አያችሁት? ከ1 እስከ 100 ድረስ እንደዚህ አድርጎ ደረደረልኝ ማለት ነው። እዚህ ጋር እንደምታዩት okay። በመካከላቸው space ይኖር ወይም ደግሞ plus ይኖር ምናምን ብትሉ ማድረግ ትችላላችሁ ማለት ነው። Okay፣ ይሄ አሁን for loop ነው። እስኪ ከ100 ጀምራችሁ ወደ ዝቅ አድርጉ። ከ100 ጀምራችሁ፣ ከ100 ጀምሩና ከዛ በኋላ በአንድ በአንድ እየቀነሳችሁ አምጡ ብንባል ደግሞ ምንድነው የምናደርገው ማለት ነው? ይሄን ኮፒ ላድርገው፣ እዚሁ ላይ ልምጣና ከማን ጀምራለሁ? ከ100 ጀምራለሁ። እስከ ስንት ድረስ? እስከ 1 ድረስ፣ ከ1 እስከሚበልጥ ድረስ። አያችሁት? ከ100 ጀምሮ ከ1 ካነሰ automatically እንዲያቆም ማለት ነው። ይችን i ን ምን እላታለሁ? Minus minus እላታለሁ። አሁን በጣም የምትሸወዱት የት ጋር መሰላችሁ? እዚህ ጋር ነው። i ከስንት ይጀምራል? ከ1 ይጀምራል። እስከ ስንት ድረስ ይሄዳል? እስከ 100 ድረስ ይሄዳል። አያችሁት? ከዛ በኋላ በአንድ በአንድ ይጨምራል ነው ያልኩት። እዚህ ጋር ደግሞ ከ100 ይጀምራል። ከ i ከ1 እስከበለጠ ድረስ በአንድ በአንድ ይቀንሳል ማለት ነው። ይችኛዋን comment ላድርጋት። Comment የሚለውም በዛው ይገባችኋል። እሺ፣ እንደዚህ comment ማለት ይሄ ነው። እያንዳንዱ line comment አደረገልኝ ማለት ነው። ሁሉንም line comment ለማድረግ ከፈለጋችሁ select አድርጋችሁ Control K Control C ን ብትነኩ comment ያደርግላችኋል። አሁን ይሄ ምን ያደርጋል? ከ100 ጀምሮ እስከ 1 ድረስ display ያደርግልኛል። ተመልከቱ ምን እንደሚያደርግ። Run እያረኩት ነው። That's coming, I think, somewhere. Okay, yeah, ይታያችኋል። ከ100 ጀምሮ 199 እያለ መጥቷል። እዚህ ጋር የተደረደሩ ቁጥሮች በሙሉ እንደዛ አድርጎ አውጥቶልኛል ማለት ነው። ይሄ አሁን ይህንን write line ብለው እንደውም እንዲታያችሁ write line ላድርግላችሁ። ምክንያቱም ከላይ ወደ ታች ዝም ብሎ ቢጽፍላችሁ ይሻላል። ወደ ጎን ከሆነ 199 እያለ በአንድ ላይ ስለደረደራቸው ማለት ነው። ትንሽ confusing ነው የሚሆነው። So let me bring go። አሁን ትንሽ ቆይተን ብናየው ይኸውላችሁ አያችሁት፣ ከ100 ጀምሮ እስከ 1 ድረስ አመጣልኝ ማለት ነው። ቁጥሮቹን ደርድሮ ይታያችኋል። ይህንን እንዲህ የሚያደርግልኝ ከሆነ ይሄ loop ይባላል ማለት ነው። አሁን ይሄ decrement እያደረገ የመጣ loop ነው። አሁን each for each የሚባለውንስ ምን ብያቸዋለሁ ቅድም? አሁን አንድ integer ቢኖረኝ int አልኩት፣ i የሚባል integer አለኝ አልኩት። ይሄ i 12፣ 2፣ 4፣ 5፣ 6 የሚባሉ ቁጥሮች አሉት አልኩት። ተመልከቱ። Sorry, integer array የሆነ እንደዛ አልኩት። ተመልከቱ። Integer ነው፣ array ነው። Array ማለት ምን ማለት ነው የሚለውን አሁን የሚቀጥለው ላይ አሳያችኋለሁ። Collection ማለት ነው። Collection አለኝ። ስለዚህ እያንዳንዱን i ን እንትን ስጥልኝ፣ ምንድነው ስሙ፣ በሁለት በሁለት አባዛ ብባል ምን ምን አደርጋለሁ ብያችኋለሁ። For each የሚባል አለ። For each ብላችሁ tab ብታደርጉ automatically ያመጣላችኋል። For each አልኩት። Item ኡን የማንኛውን item i ውስጥ ያሉትን item ኦች እየወሰድክ የመጀመሪያዋን i item የሚባለው ጋር ጨምርችን n ልበልላችሁ። እንደው ተመልከቱ። የመጀመሪያዋን i ወስዳችሁ n ላይ ጨምሩ፣ ሁለተኛዋን i n ላይ እያደረጋችሁ አምጡ ነው የተባልኩት። ከዛስ console write line ልበለውና ተመልከቱ፣ እዚህ ጋር መጥቼ n ን በሁለት አባዛልኝ ብለው ምን እንደሚያደርግ ተመልከቱ። ምን ያደርጋል? የመጀመሪያ ላይ 12ን ያገኝና 12ን በሁለት ያባዛል። ሁለተኛ ላይ እንዲህ እያደረገ ይቀጥልልናል ማለት ነው። Now እስኪ let me run ላድርግና ላሳያችሁ። ይሄ በጣም straightforward ነው። ማንኛውንም programming language ላይ ይሄ concept አለ። Okay፣ ተመልከቱ። የመጀመሪያውን 12ን በሁለት አባዝቷል፣ 24 አደረገልኝ። Good። ሁለትን በሁለት አባዝቷል፣ አራት አደረገው። አራትን በሁለት ስምንት፣ ከዛ አምስትን፣ ከዛ እንደዚህ አድርጎ አመጣልኝ ማለት ነው። ይሄ for each ይባላል። ይሄ loop እየተባለ ይጠራል። ሌሎችም loop ኦች አሉ። Do loop የሚባል አለ። While do የሚባል loop አለ። Okay፣ ለምሳሌ ይህንን ነገር ስራ ብትሉት do loop ማለት ሰርተህ loop አድርግ ማለት ነው። Do while የሚባለው ደግሞ ይሄ ነገር የምትሰራው ይሄ ከሆነ ነው፣ ይሄ ከሆነ ደጋግሞ ብላችሁ ልትነግሩት ትችላላችሁ። ለምሳሌ የተማሪዎቹ ቁጥር እስካላለቀ ድረስ ቀጥል ማለት ትችላላችሁ። የተማሪው ቁጥር ካለቀ ያቆማል ማለት ነው። እንዲህ እያደረጋችሁ የምትሰሩበት do እና while do የሚባል loop ኦች አሉ። ወደዛ detail ውስጥ አንገባም። Anyway, loop ማለት አንድን ነገር ደግሞ ደግሞ መስራት ማለት ነው። ይሄ loop እየተባለ ይጠራል። Good። የሚቀጥለው decision making እና function ን፣ numbers ን፣ array እና string ን እናያለን ማለት ነው።